እኔ እየቀለድኩ እንዲህ ነው የምገባው። ማርያም እንዲህ ስትል
እኔ ለሀሰን እግር ጉተታ ያልኩት የማሄን ይሄን የጨዋታውን ነው እንጂ ያልኩት እኔ ሌላ ቦታ አልሄድኩም። ሌላ ቦታ ሄዳችሁ ብዙዎቻችሁ የምታወሪውን ወቂ ትላላችሁ። ይሄ ምንድን ነው የሚባለው? እስኪ ንገሩኝ። ምን ጉተታ አይደል የሚባለው? እኔ ጉተታ ነው የምለው።
የሴት ልጅ ፍቅር ሲጀምር የወንድ ይቀዘቅዛል ይባላል። ለምን ይመስላችኋል? እኔ ግን የማስበውን ልንገራችሁ። የፍቅር ግንኙነት ከመጀመራችሁ በፊት አንድን ሰው እሺ እንደምትሉት እያወቃችሁ እናንተም ያንን ግንኙነት ፈልጋችሁ ስታበቁ፣ ነገር ግን ያ ወንድ መልፋት አለበት፣ በብዙ ዋጋ ነው እኔን የሚያገኘኝ ብላችሁ የምታስቡ ሴቶች እንደዚህ አይነት ነገር ላይ የመውደቅ chance ኣችሁ እጅግ የሰፋ ነው። አንድን ወንድ በማንነቱና በህይወት ስታንዳርዱ፣ በአኗኗሩ እንዲሁም ደግሞ እንዴት አብረን ልንኖር እንችላለን በሚለው ሀሳብ በመነሳት ብቻ የፍቅር ግንኙነት መመስረት ትችላላችሁ። ሰውን አውቃችሁ ልትጨርሱት አትችሉምና በቂ እውቀት እስካዳበራችሁ ድረስ ትንሽ ላስለፋው፣ ትንሽ ልግደርደር የሚል ነገር በኋላ የማታውቁት ህይወት ውስጥ እንድትገቡ ነው የሚያደርጋችሁ። እናንተም በዚህ ላይ ያላ
ለሃይሚና ለብሩክ የሚገልጽ ግጥም ነው ይሄ ግጥም ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለን ደህና ነን፣ እግዚአብሔር ይመስገን። ሃይሚ እንግዲህ tension ውስጥ ከታን እኛን እርስ በርሳችን እያባላችን ጠፋች። እኔ ምንም አልል፣ እኔ ምንም እና እኔ የምፈልገው ወደ በፊት ደስታቸው፣ ወደ በፊት ፍቅራቸው ልክ እንደዚህ እንዲመለሱ ነው እንጂ የምፈልገው እኔ ለሀሰን ምንም አይነት ነገር የተናገርኩትም የሰደብኩትም ነገር የለም። ሲጀመር እኔ ማንን እንኳን አይደለም ሀሰንን የሃይሚንና የብሩኬ መከታ ወንድም እንዲሁም የማሂ ፍቅረኛ ሌላ ሰውም እኔ አልሳደብም። ለምን እሳደባለሁ? ለምን ብዬ ምን ልጠቀም ብዬ ለምን ብዬ? እኔ ያልኩት ሀሰንን እንዳያችሁት መግቢያ ላይ ያው ማሄ ጋ በጣም እየተጫወቱ ነበረ። ማሄም ቤኬም ለሁለት ወንዶቹ ይዘው እንዳያችኋት እግሯን ይዞ እየጎተታት ነበር። ያንን ነው ያልኩት እንጂ እኔ ሌላ ነገር አላወራውም። ቤተሰብ፣ እኔ ሌላ ነገርም ማውራትም አልፈልግም ሲጀመር ማለት ነው። ምክንያቱም እኔ በጣም የምወዳቸው ናቸው እነሱ። ምክንያቱም የሃይሚና የብሩኬ ምርጥ ጓደኞች ናቸው። ስለዚህ እኔ ያልኩት ጨዋታውን ነው። ጨዋታ ቦታ ለመሄድ ስለቸኮለ በደንብ አብራርቶ ሳይነግረን ሄደ። በችኮላ ነው ነገሩን ሁሉ ያወራው ነው ያልኩት እንጂ እኔ ስለ ሀሰን ምንም አይነት ሀሳብም አስተያየትም የሰጠሁትም ነገር የለም፣ የሰደብኩትም ነገር የለም። እግር ጉተታ ያልኩት ነገር ደግሞ ይህንን ነው እንጂ እኔ ሌላ ቦታ አልሄድኩም። ቤተሰብ፣ ሌላው ሲቀጥል እንግዲህ የቡራ ወንድም ሰምታችኋል። ከዚህ በፊት የነበረው prank ማለት ነው። ሀይሚ ከነካኝ አልለቀውም ብላለች። እንደ አጋጣሚ እንግዲህ ያ ምግብ ቤት ገብተው በጣም ነው ያስደነገጣት። በጣም ነው ራሷን ያሳመማት። ያው ታውቃላችሁ ምግብ ቤት ገብቶ ቡራ አንዳንዴ የማይወጣው ቦታ ላይ ገባና ቡራ እንግዲህ እሱ ሲጀምረው simple ነገር ነው። ሀይሚ ደግሞ እሱ ነካ ካረጋት እሷ በከባዱ ነው የምትጀምረው። ስለዚህ እኔ እያንዳንዷን ነገር እያዳመጥኩ የፊቷን character ለምን አልቅሳለች ብላችሁ ብዙዎቻችሁ እየተጨነቃችሁ ስለሆነ እኔ እናንተን ያገዝኳችሁ ስለመሰለኝ ነው። በጣም ነው የምትጨናነቁት። አሁን ትናንትና እፍ ቴሌግራሜ ተመስገን ትናንትና አሁን የለቀቁት ቪዲዮ በጣም ተረጋግታችሁበታል። ቤተሰብ እንደዚህ ነው በቃ ተረጋግተን እኛ እነሱን መጠበቅ። የት ይሄዱብናል? ምን ይሆኑብናል? ምንም አይሆንም እኮ ይሄው አገር እንኳን ታምሳ ማለት ነው። የተረፈው ተርፎ ያለው ኖሮ በችግሩም በምኑም ይኸው የኖሮ አይደል እንዴ ቤተሰብ። ስለዚህ እነሱ ደግሞ ይሄ ማለት በፍቅር ደረጃ እኔ በድዬሃለሁ እኔ ምናምን ላለችው ለሀይሚ በደሏን ራሷ እስክትናገር ድረስ መጠበቅ፣ ስትናገር ደግሞ በቃ የምትወቀስ ከሆነች ትወቀሳለች እንጂ እኔ ሀይሚንም የምናገርበት ነገር የለኝም። ለብሩክ ሲሆን ታሽቃብጫለሽ፣ ለሀይሚ ዝም አልሽ እንዴ? ምን ለብሩክ ምን አልኩ? ምንም አላልኩም። ለብሩክም እሱ ሲጀመር እሱ ተናግሮ ነው የሚጀምረው። ሲጀመር ስለተናገረ ምን እለዋለሁ? ደግሞም እንደገና እሱ እዛ ቦታ ላይ መሆን ያለበትን የሰራውን ስራ መጀመሪያ ተናግሯል። ሰው ተናግሮ ምን ብለን እንናገረዋለን? በስተመጨረሻም እኔ ለብሩክ ያዘንኩት ምንድን ነው፣ እሱ አሁን ሀይሚዬ ብዙ ጊዜ prank ትሰራለች፣ ግን እሱ በዛን ሰዓት አንድ ነው የሰራው። አንድ ሰርቶ በዛ መካከል ተለያዩ የሚለው ነገር ስለቆጨኝ ነው። ያችም ደግሞ የቆጨች ነገር ምንድናት? በስተመጨረሻ ተገናኝተው እኔ ብዙ ነገር ነበር ያሰብኩት፣ ይቅርታ በዚህ መልኩ አልነበረም ጠይቃት የነበረው፣ ብዙ አቅጄ ነበር አለ። ያው አይፎን ስልክ ገዝቶ እንደነበረ ከሰጣት በኋላ ነው ያወቅነው። ብዙዎቻችሁ ቀለበት ነው ቀለበት ነው ቀለበት ነው እያላችሁ ነበር። ግን እሱ የሌላትን ነገር ነው ቅድሚያ ያሟላው። ቀለበቱ ይደረሳል።
የሌላትን መስሪያ የሚሆናትን YouTube መስሪያ የሚሆናትን ያጣችውን ነገር ነው እሱ ደግሶ በእንደዚህ prank ሰርቶ ሰርቶ ማለት ነው፣ ሰርቶ ባገኘው ለእሷ ነው 150,000 ብር ስልክ አውጥቶ የገዛው ለእሷ ማለት ነው። So እዚህ ጋር ለብሩክ ነው የምታሽቃብጨው፣ ለሃይሚም እኔ ሃይሚንም ምንም ምላት ነገር የለም፣ ትስራ። ግን እኔ ያልኩት ምንድነው፣ በየቦታው ቲክቶክ ስገባ አንዳንድ ጠላቶች አሏት። እነሱ የሚናገሯት ነገር ቆሻሻ ቆሻሻ ነገር ነው እና ያ ነገር ከሚሉሽ ለኛም የሆነ አንድ ርዕሱን እንኳን ብትነግረን ቢያንስ እንኳን እኛ እሷን አስከብረን መናገር እንችላለን እዚህ ጋር። አሁን ግን እሷ ራሷ የተናገረችው ነገር በቃ እነሱ እነዚህ ጠላቶቿ ወደሚሉት መስመር ነው የሚያስኬደው የተናገረችው ነገር። እኛ ምን ብለን በእሷ ላይ እናሽቃብጥ? ይሄ ነገር ስለከበደን ያንን ቦታ ላይ እንደማትሆኝ እኛ audience ኦቿ እናውቃለን። ግን በምናውቀው ልክ ደግሞ ለእሷ እንደ ብሩኬ አሁን ብሩኬ ስለነገረን ስለሱ 100% እኔ እያወራሁ ነበረ። ምክንያቱም ነገር ሆናል፣ እውነት አይደለም። በቃ ሶስት አራቴ እንደውንም እንደዚህ እያስጠነቀቀ ምን አይነት prank ሊሰራ ነው እንደው የዋህነቱ እያልን ነበር። ግን እሽት ነው ያደረገን ማለት ነው፣ ነግሮን እንኳ ማለት ነው። ስለዚህ ለዛ ነው እኔ በተረጋጋ መልኩ እያንዳንዷን ነገር በብሩክ ላይ የተከፈተ ጦርነት ለማረጋጋት የሞከርኩት። ደግሞ ደስ ነው ያለኝ፣ አኮረኝ። እኔ ምንጊዜም ምንጊዜም የቡራና የሃይሚ ደጋፊ ነኝ። ማለት ሃይሚ መደገፌ ለማይታያቸው ሰዎች እኔ አይመለከተኝም፣ ምን አገባኝ? እኔ ልቤን እንጂ የማዳምጠው እናንተን አይደለም። እኔ ሃይሚንም ብሩኬንም እንዳንድ ሰው ነው የማያቸው። ግን እንዳንድ ሰው ሳያቸው እናንተ ብሩክን ለይቼ ሃይሚን ጥዬ የማደንቅ የሚመስላችሁ ሰዎች ስላላችሁ ለእናንተ እኔ መስሚያ ጥጥ ነው። እንደውንም ከምትናደዱብኝ ባታዩ ሁላ ደስ ይለኛል ከምትናደዱ። እኔ ግን ለሁለቱም አንድ አይነት የሆነ ፍቅር ነው ያለኝ ለሁለቱም። ምክንያቱም ብሩኬም ሃይሚን እንዲያጣት አልፈልግም፣ ሃይሚን ብሩኬ እንድታጣው አልፈልግም። ብሩኬም ሃይሚን ዝቅ አድርጎ ያልሆነ ነገር እንዲሰራ አልፈልግም። ሃይሚም ብሩኬን አንገቱን አስደፍታ የሆነ ነገር እንድትሰራ አልፈልግም። በቃ ይሄ ያናድደኛል። ለምን በሁለቱ መካከል ምንም ነገር ጸብ እንዳይፈጠር ስለምፈልግ። ታውቃላችሁ ለወንድሙ ፊት ምን አለች ሀይሚ? እኔ ትንሽ ከነካኝ አለቀውም ማለት እንግዲህ በቃ ያችን የምግብ ያስጨነቃትን ጭንቀት አይታችኋል እንዴት እንደደነገጠች ያችን ነገር። አሁን ደግሞ እሷ መልሳ እጥፍ አድርጋ ልትመልስለት ነው። እኔ አሁን ነው የገባኝ በቃ ሁሉም ነገር ማለት ነው። እያንዳንዷን ደግሞ እኔ አሁን እሷ ባትናገርም ሀይሚ ባትናገርም ስለ እሷ መረጃ የሚሰጠኝ ሰው አለ እና ያንን ነገር እጥፍ ለመመለስ ነው። ገባችሁ? እኔ በቃ የሆነ እንዴት ነው የሚያሸማቅቅ ነገር ምናምን እየተናገርኩ እስኪመስለኝ ድረስ አንዳንድ የሀይሚ ደጋፊዎች በቃ ግርም ይለኛል። ለምንድን ነው ግን እንደዚህ የምትሆኑት? እኔ እኮ ግራ ይገባኛል። እስኪ ለሌላ በርቱ፣ ለሚሰድቧት ሰው እስኪ ፎቶዋን ለሚዘቀዘቁ ሰዎች እስኪ ለነሱ በርቱ፣ እስኪ በርቱ። እኔ ብሩኬና ሀይሚን በአንድ አይን ነው የማያቸው፣ በአንድ አይን ግን በአንድ አይን ሳያቸው ምንም የሆነ እስከ ደካማ ጎናቸው አይደለም ማያቸው። ደካማ ጎን የብሩኬ እንደዚህ እንደዚህ ነው፣ የሀይሚም እንደዚህ እንደዚህ ነው። አለቀ በቃ። እኔ ጋር እንደዛ ነው ቦታ ያለው። ምክንያቱም ነገ ሄጄ እነዚህን ወጣቶች የማገኛቸው ሰዎች ናቸው። እኔ መስራት እፈልጋለሁ፣ መለወጥ እፈልጋለሁ፣ ሰራለሁ። ስለዚህ ነገ የማገኛቸውን ሰዎች ለራሴ ስል ለህሊናዬ ስል ነው እንጂ የማላስቀይማቸው ለእናንተ ብዬ አይደለም። እኔ ለሰው ሲጀመር ለሰው ብዬ አይደለም እኔ ሰውን ማስቀይመው። ግን እኔ አሁን ሀሰንን የተናገርኩት ነገር ምንም ስድብ እኮ አይደለም። ይሄ እግር መጎተቱ እንደነገርኳችሁ ነው። ይሄ እንደዚህ እኔ ሌላ ስም ካለው ንገሩኝ፣ አላቅም። ሌላ ስም ካለው ንገሩኝ። እንደዛ ማለቴ የደበራችሁ ይቅርታ። ግን እኔ ያየሁትን ነው ያልኩት ቤተሰብ። ሲቀጥል ደግሞ ስላላብራራልን አንድ እውነታ ስላልነገረን ነው። በድጋሚም እኮ ይመጣል አይደል እንዴ? በድጋሚ ሲመጣ ተስተካክሎበት ተዘጋጅቶበት ይመጣል። ገባችሁ? እኔ አሁን በምለቀው ቪዲዮ አንድ ነገር ስትነግሩኝ እኔ እንዴ ስህተት አለብኝ እንዴ አስተካክላለሁ ብዬ የምማርበት ነው እኔ እንደኔ ማለት ነው። So ሀሰንም አሁን ይሄ ነገር ይሄ እስኪያልቅ ድረስ ግዴታ ያለው ማንጋ ነው? ሀሰን ጋ ነው። ምክንያቱም ዛሬ ብሩኬ ቢመጣ ነገ ወይ ሀይሚ ናት የምትመጣው ወይ ሀሰን ነው የሚመጣው። ሀሰን አለበት። So አስተካክሎ ለተመልካቹም ተመልካቹም ሀሰን እኮ እንደዚህ ብሎ ነበር ብሎ የሆነ በቃ ተመልካቹ ላይ ትኩረት የሚሰጥ ነገር መናገር አለበት እንጂ ዝም ብሎ እንደዚህ ነካ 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 አድርጎ መሄድ የለበትም። እንደ ሩቅ ሰው ማለት ነው። እንደዛ ለማለት ፈልጌ ነው፣ እንዲያስተካክል ስለፈለግኩ ነው እንጂ እኔ መውቀስ ፈልጌ አይደለም። ለምን ምን አሰደበኝ? ምን አስወቀሰኝ? ለምን ወቅሰዋለሁ? ምን አሰደበኝ? የብሩኬ best ጓደኛ እንደሆነ እያወቅኩኝ እንዴት እናገረዋለሁ? ማሂ የሃይሚ best ጓደኛዋ ውስጧ እንደሆነች እያወቅኩኝ እንዴት ነው የምናገረው?
እንደ ጓደኛ ባትሆን ለራሱ እኔ ምን ብዬ ነው የምናገረው? Social media ላይ ያለን ሰው እኔ አልናገርም። Social media ም ባይሆን እኔ ለሰው ልጅ እኔ ምን ለምን ብዬ እናገራለሁ? እንደዚህ ስድብ እኔ አልናገርም። ግን አንዳንድ ጊዜ ስትናገሩ የሆነ ወደ መጥፎ ነገር የሚመስላችሁ ሰዎች አላችሁ። ያን ደግሞ በብዙ አይነት ነገር መተርጎም፣ ሰው ሲናገር ያኔ መጥፎ ነገር ነው ብሎ ከማሰብ በቃ ሙሉ ቪዲዮውን ስትሰሙት እያንዳንዱን ነገር ምን ለማለት እንደተፈለገ ያስረዳችኋል። ቪዲዮ ስታዩ ሙሉ ቪዲዮ እዩ። ቅድሚያ ለ comment ከመሳደብ ምን እኔ ብሰድቡ ምንም አይመስለኝም። ግን እነዚህን ሰዎች አይደለም ማስቀየም፣ ስለነሱ ምንም መጥፎ ነገር ራሱ ማውራት አልፈልግም። ግን ሰው ያወራባቸውን ወሬ ለምን እንዲህ ይሆናል ቢያንስ ግልጽ አድርጉልን እላለሁ እና ለዛ ነው ውድ ቤተሰቦቼ። በተረፈ ማታ ቡራዬ እንጠብቃለን። እናመሰግናለን። መልካም ጊዜ።